ሰላም ሰላም ሰላም፣ የገንዬ ጅንጅብል ቤተሰቦች እንዴት ናችሁ? በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዓለም ዳርቻ ዛሬ ከባድ ነገር ነው ይዤ የመጣሁት። በህልሜ መጥፎ ነገር አይቼ። ሰላም በያቸው።
ሰላም ሰላም፣ የገኒ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንኳን አደረሳችሁ። በዓልም እየደረሰ ነው እንግዲህ በዓልም እየደረሰ ነው። አዲስ ዓመታችን እየመጣ ነው። ደስ ይላልም ያስጠላልም። ደስ የሚለውም ነገር አለው፣ የሚያስጠላም ነገር አለው። Guys እንዴት ናችሁ? ሰላም ነው? ቀጥይ።
እና ሳላቅም አጥፍቼ እንደው አውቄም አጥፍቼ እንደው መጪው አዲስ ዓመት ነው፣ ይቅር በሉኝ። ካጠፋሁም ባላጠፋም ይቅር በሉኝ። በአዲስ ዓመት ቂም ይዘን መሻገሩ ጥሩ አይደለም። አሮጌውን ወደዚያ ጥለን በአዲሱ ፏፏ ፈንደሽ ፈንደሽ እያልን እንማማር። ሀገራችንን ሰላም ያርግልን። በቃ ሀገራችን ሰላሟ ወርዶ ለቅሷ ጠፍቶ ልጅ መደፈሯ ጠፍቶ እናቶች መደፈሩ ቀርቶ በአዲስ ዘመን አዲስ ነገር ይዘን እንምጣ። ዛሬ ጳጉሜ 1 ነው፣ ትናንት 30 ነው። ስለዚህ በያላችሁበት ሰላማችሁ ብዝዝት ይበልን። አዲስ ዓለምን በደስታ በቃ ቤተሰቦቻችሁን ሳይጎሉባችሁ አዲስ ዓመትን በሰላም እንድናሳልፍ የይቅርታ ልብ ሁላችሁም ይኑራችሁ። የሰው ልጅ መቼም ይሳሳታል እኮ፣ ሁል ጊዜ ንጹህ ነን አንልም። ሁላችንም ማለት ሙር እናንተም እኮ ሙልጭ ነው የምታደርጉት። እናንተም ስሞልጩኝ እኔም ይዤ ጥርግርግ ነው የማደርጋችሁ። ስለዚህ የአዲስ ዓመት የይቅርታ ልብ ይኑራችሁ ሁላችሁም ማለት ነው። እና ጓደኞቼም የስራ ባልደረቦቼም ካስቀየምኳችሁ ሳላቅም አስቀይሜ ሊሆን ይችላል፣ አውቄም ሊሆን ይችላል፣ ይቅርታ ብያለሁ ሁላችሁም ማለት ነው።
አዎ።
በዓለም ዳርቻ ያላችሁ
በዚህ አጋጣሚ ወደ አዲስ ነገር ስንሸጋገር፣ ወደ አዲስ ዘመን ስንሸጋገር ሰው ነን፣ ማናችንም ንጹህ ነን አንልም። ክርስቶስ ብቻ ነው ንጹህ። ከሰው ልጅ ስህተት ከብረት ዝገት አይጠፋምና ማለት ነው። አስቀይማችሁ ከሆነ ምናምን ነገር አንዳንዴ ሰው ሲናገራችሁ የራሳችንን ብሶት አለ እንድንናገር እንድንሳደብ ምናምን የሚያደርገን ሁላችንም ጎዶሎ ነገር አለ። ያንን ጎዶሎ ነገር ደግሞ ስለሚሰማን ምን ስለምንል በቃ እንትን አንለውም። ስለዚህ በአዲስ ዘመን፣ በአዲስ ማንነት፣ በአዲስ ህይወት ዘመናችንን እንግዲህ መድኃኒዓለም እሱ እየባርክልን አገራችንን። ከምንም ነገር በላይ አገር ሰላም ስትሆን ነው ሰውም ሰላም የሚሆነው። እና ይሄ ከምንሰማው ነገር መጥፎ መጥፎ ነገር በጣም ብዙ ነገር ኢትዮጵያ ውስጥ መጥፎ መጥፎ ነገር እየሰማን ነው ያለ ነው። እና እሱንም ወደዛ ፈጣሪ እንግዲህ ኪዳነ ምሕረት እሷ በኪነ ጥበቧ ከላያችን ላይ ታንሳለን። በአዲስ ህይወት፣ በአዲስ ማንነት፣ በአዲስ ዓመት ደስ የሚል ነገር ያጋጥመን ለሁላችንም።
አሜን አሜን። ስለዚህ እኔ ታቁኛላችሁ፣ ቂም አልይዝም፣ ምንም አልይዝም። አብሪኮ በአዲስ ዓመት አዲስ ልብ አሮጌውን ትተን ያው ይቅር መባባል ለእግዚአብሔር ነውና ካስቀየምኳችሁም ይቅርታ፣ ሳላቅም አጥፍቼ ሊሆን ይችላል ይቅርታ። ብሬም እንደዛው ማለት አውቄም ሊሆን ይችላል ላላቅም ሊሆን ይችላል። በአዲስ ዓመት ሁላችንም ይቅርታ ይኑረን። ባንሰራም ቂም ተያይዞ አዲስ ዓመትን መቀበል ጥሩ አይደለም። ይቅርታ። ዛፍም አውቄ ያስቀይሜሽ ሊሆናል። ሁላችሁም አብራችሁ የምትሰሩ ሁላችሁም ዛፍም ሳላቅ አስቀይሜሽ ሊሆን ይችላል። ሁላችሁም ይቅርታ። በአዲስ ዘመን አዲስ ልብ፣ አዲስ ነገር ይዘን መምጣት፣ አዲስ ነገር መቀየር ነው። ተመልካቾችም ሁሉም በዓለም ሁሉ ያላችሁ፣ በዓለም ዙሪያ ሁሉ ያላችሁ፣ በአረብ ሀገርም በሁሉም ሀገር ያላችሁ ሳላቅ ካላስቀየምኳችሁ አሁንም ይቅርታ ቤተሰቦቼ። በአዲስ ዓመት አዲስ በቃ ጥሩ ልብ ጥሩ ፍቅርን ይዘን እንድንመጣ የይቅርታ ልብ ሁላችሁም ይኑራችሁ ነው የምለው። ሰው መቼም እኮ ጥፋተኛ ነን አንልም ማለት አጥፍተን እንኳ ማመን ያቅተናል ማለት ነው። ብዙዎቻችን እናውቃለን አጥፍተን ያንን ነገር አላጠፋንም ማለት እንወዳለን። እንደዚያ ነገር በአዲስ ዓመት ጥሩ ልብ ንጹህ ልብ ይኑራችሁ። ይሄንን ቆሻሻውን ጥለን አዲስ ወንዝ ይዘን እንድንሻገር የሁላችሁም የይቅርታ ልብ ይኑረን ነው የምንለው። እና እንግዲህ ተሸንፌ እኔ ልገኝ ማለት ነው። ሁል ጊዜ ታውቃላችሁ መሸነፍን አልወድም፣ ግን እስቲ ዛሬ ልሸነፍ በማለት ነው። ምንም አይደለ። ያስቀየምኳችሁ ካሉ ሁላችሁም ይቅርታ፣ ምንም ማለት አይደለም። ሁላችንም የይቅርታ ልብ ቢኖረን ጥሩ ነው። እኔ ደግሞ እናታችሁ ነኝ፣ እህታችሁም እንደኔ ኩያም የሆናችሁ አላችሁ፣ ጥግ ይዛችሁ ያው ሁላችንም እኮ ጥግ ጥግ ይዘን ነው የምንቦተረፈው እንጂ የሰው ልጅ ይህን ደግሞ ሰው እንደ ጥፋተኛ አትቁጠሩ guys። ተናግራችሁ ሰውን የምታናግሩ please፣ የምትሰድቡኝም በአዲስ ዓመት ይቅርታ ብያችኋለሁ። አዲስ ዓመት ካለፈ በኋላ ተሳደቡ። ግን እኔ አሁን አዲስ ዓመትን ማለት ነው ጥሩ ልብ ይዤ በቃ ይቅር አስፈላጊ አይደለም።
ኧረ መሰዳደቡ አስፈላጊ በየትኛው ጊዜ ዛሬ ታይተን እኮ ነገ የማንደገም ህይወት ውስጥ ነው።
ስለዚህ ቤተሰቦች
ነው ሞታችንን እኮ በትከሻችን ተሸክመን ነው የምንዞረው። ስንቱ ነው አሁን እንደወጣ እየቀረው አይደል እንዴ guys? ጥሩ ስራ ሰርተን ብናልፍ ግን ጥሩ ነው ለእኛም ለፈጣሪም እንትን
ስለዚህ
ደጋግሜ መሰዳደቡ ምናምን በቃ
ደጋግሜ ደጋግሜ የምጠይቃችሁ በቃ ይቅርታ፣ በቃ ሁላችሁም በአዲስ ዓመት
እየጠየቀች ነው።
በአዲስ ዓመት አዲስ አላለቅስም።
እንዳታለቅሽ እንዴ! የምን ማልቀስ ነው?
ዋጥ አደርገዋለሁ።
ኧረ ማልቀስ አስፈላጊ አይደለም።
እና ስለዚህ
በማልቀስ አይደለም በመነጋገር እኮ የሚፈታ ጉዳይ ነው።
ስለዚህ
ማናችንም ደግሞ እኔ ንጹህ ነኝ ማለት አንችልም። የሆነ ጎዶሎ ነገር ይኖረናል።
የምትሳደቡም ሰዎች ልቦና አይስጣችሁ። ተናግራችሁ ሰውን የምታናግሩ በአዲስ ዓመት አዲስ ልብ ይዛችሁ ነው። በቃ እኔ ይሄንን ነው የምላችሁ ማለት ነው። እና ስለዚህ ይህን ቪዲዮ ደግሞ like፣ share፣ subscribe እያደረጋችሁ አሳድሩኝ አሳድጉን። እሷንም ከፍትላታለሁ። ሁላችሁም እኔ ያው አውቃለሁ እኮ የምትሳደቡም እኮ እኛ ብዙ ማውራት አልፈልግም፣ ግን ለምን በቃ ተናግራችሁ በቃ ሰው እንዲናገር አታርጉ። ምንም አይሰራም ይሄ ማለት ነው። እና ስለዚህ አሁን ደግሞ ለእሷም ከፍትላታለሁ። ከስደት ነው የመጣችሁ። ስለዚህ አበረታቷት። እሷም በጣም እየጮኸችብኝ ነው እና ለምን እንደሆነ አላውቅም። እና ዞሮ ዞሮ መዝጊያው ጭራሮ ይባላል። ዞሮ ዞሮ ማንኛችንም ቢሆን እኮ ከሀገራችን አንቀርም አይደለ guys ዬ? ስለዚህ ልቦና ይስጣችሁ። የምትመጡም ልጆች ልቦና ይስጣችሁ። በቃ ሀገራችሁ ላይ በአዲስ ዓመት ብዙ ልጆች የሚገባሉ። በቃ በአዲስ ዓመት አዲስ ነገር እንዲሆናችሁ የኔ እናታችሁ የእህታችሁ ፍላጎት ነው፣ እንዲሞላላችሁ ስኬታማ እንድትሆኑ ምኞቴ ነው። ይሙላላችሁ። ትርፍርፍ በሉ፣ ከቤተሰቦቻችሁ ተደሰቱ። በቃ እኔም ብዬ ልንገራችሁ፣ ባል የሌላችሁም በአዲስ ዓመት እቅዳችሁ አላማችሁ ይሳካላችሁ። ፍንሽንሽ በሉ በአዲስ ዓመት ከቤተሰቦቻችሁ ጋር ነው የምለው። እንግዲህ ከዚህ በላይ ምንም ማድረግ አልችልም አይደለ? ከዚህ በላይ ምንም ማድረግ አልችልም። ዝቅ ብዬ ተሸንፌ ይቅርታ ጠይቃለሁ በአዲስ ዓመት። ለምን ቂም ይዞ መሸጋገር ጥሩ አይደለም። ማንኛችሁም የስራ ባልደረቦችም ሆኑ ማንኛውም ስሜን ያጠፋሽውም ሴትዮ ገነት ይቅር ብዬሻለሁ። በአዲስ ዓመት ቂም ይዤ ማለፍ ስለማልችል ማለት ነው። እኔ በዳይ ሆኜ ይቅርታ ብያለሁ ማንኛችሁንም ማለት ነው። እናንተ ንጹህ ናችሁ፣ ሰውን አትበድሉም ማለት ነው። ስለዚህ እኔ በዳይ እናንተ ሆኜ ማንኛችሁንም አመትም ሰራን 2 አመትም ሰራን ሁላችሁም አብራችሁኝ ስትሰሩ የነበራችሁ ካጠፋውም አውቄ ሊሆንም ይችላል ሳላቅም ሊሆን ይችላል ይቅርታ ብያለሁ። ስለዚህ ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበል፣ ክበሩ፣ በቃ ስሩ። ስለዚህ ምንም ችግር የለውም። በአዲስ ዓመት ደግሞ ለእኔ ያለውን ይስጠኝ
ይስጠን ይስጠን
ይስጠን፣ ለሁላችንም ይስጠን። ጥርስ የሌለው ቢሰጠኝ ደስ ይለኛል። ህልም
እንዳይበላ ነው።
መከራ ነው። አሁንም አሁንም እንትን ማለቱ። ስለዚህ guys ዬ በያላችሁበት ሰላማችሁ ብዝዝት ይበልልን።
እናመሰግናለን።
እናመሰግናለን። ይሄን ቪዲዮ like፣ share እያደረጋችሁ አበረታቱኝ። የዩቱቤ ነገር ደግሞ መላ የለውም። በማርያም አግዙኝ፣ በቃ አግዙኝ። ሰውየው ምንም መላ የለውም። ቆላልፎ ምን ብሎ ወደ ምን ወደ ምን እንደሆነ ፒኑ ሄዶ አልገባኝም። እና በቃ እኔ አሁን ምንም አላለቅስም፣ ምንም አልናገርም። ይህን አዲስ ዓመትን እስቲ በሰላም በደስታ እንለፈው። ምንም ባይኖር የሰው ልጅ ደስታ ነውና ሰላማችሁ ብዝት ይበልልኝ በያላችሁበት።